በ500 ሺህ ብር ቤት የለም። በ1 ሚሊዮን ብርም ቤት የለም። በ2 ሚሊዮን ብርስ ቤት የለም። እና ብዙ ማስታወቂያ ላይ የምንሰማው ቤት በ500 ሺህ፣ ቤት በ1 ሚሊዮን እና ምንድን ነው ካላችሁኝ እነዚህ ክፍያዎች ቅድመ ክፍያ ይባላሉ። ለማታውቁ ሰዎች ብቻ ቅድመ ክፍያ ምን ማለት ነው ላብራራላችሁ። ቅድመ ክፍያ ማለት ከቤቱ ጠቅላላ ዋጋ ላይ 10% ወይንም 20% መጀመሪያ ቤቱን reserve ለማድረግ የምንከፍለው ቅድሚያ የሚከፈል ክፍያ ነው ማለት ነው። ለምሳሌ 100 ካሬ አፓርታማ ብትገዙ ቤቱን የግላችሁ ለማድረግ ቅድመ ክፍያው 10% ነው ብለን ብናስብ 10 ሚሊዮን ሲባዛ 10% እኩል ይሆናል 1 ሚሊዮን ይሆናል ማለት ነው። ብዙ ማስታወቂያ ላይ የምንሰማው ቤት በ1 ሚሊዮን ብር ሲሉ ቅድመ ክፍያው ብቻ ነው ማለት ነው። እና ቀሪ ክፍያ እንዴት ይከፈላል ለሚለው ብዙ ሪል ስቴት በሁለት አይነት መንገድ ያስከፍላል። አንደኛው በግንባታ ሂደት፣ ይህም ማለት ህንፃው አራተኛ ፎቅ፣ ስምንተኛ ፎቅ፣ 12ኛ ፎቅ ሲደርስ እያለ በ progress ይከፈላል ማለት ነው ቀሪው ክፍያ። ሌላኛው ደግሞ በ time frame፣ ይህ ማለት በየ6 ወሩ ሊሆን ይችላል፣ በየ8 ወሩ ከ company ባለን ስምምነት መሰረት የሚከፈል ይሆናል ማለት ነው። ስለዚህ ማስታወቂያ ላይ የምንሰማው 500 ሺህ፣ 1 ሚሊዮን የሚሉት ጠቅላላ ክፍያ ሳይሆኑ ቅድመ ክፍያ ብቻ ናቸው ማለት ነው። ይህ መረጃ ከጠቀማችሁና መሰል የቤት ነክ መረጃዎች እንዲደርሳችሁ ይህንን page